የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ከ2 ሳምንታት በላይ ባካሄደው የስራ አስፈጻሚ ጉባኤ አገሪቱን ከገባችበት አደጋ ለማዳን በሚያስችል ደረጃ ለተከሰቱ የሰላምና የመልካም አስተዳደር ችግሮችም ተግባራዊ መፍትሄ መስጠት በሚያስችል ሁኔታም ውጤት የተገኘበት ታሪካዊ ግምገማ ማድረጉን ነው የአራቱ ብሔራዊ ድርጅቶች ሊቃነ መናብርት ያስታወቁት። ኢህአዴግ በሁሉም ችግሮች ላይ በግልጽነት በመወያየት በተጨባጭ የገጠመውን ፈተና በመፍታት የህዝቡን ጥያቄ ለመመለስ ቁርጠኛ ውሳኔ ላይ የደረሰ መሆኑንም ነው ያስታወቀው።
ከሰማይ በታች ሊነሱ ይገባሉ ብለን ያሰብናቸውን ጉዳዮች በሙሉ አንስተን ተወያይተናል። ስለዚህም በመጨረሻው በስብሰባችን ውጤቱን በጣም ያማረ ነው ብዬ ነው የምወስደው። የተፈጠረው መንፈስ እጅግ በጣም ጥሩ ነው። ይሄን ያልኩበት ዋናው ምክንያት ዋናው ችግራችን ምንድን ነው ብለን እየያዝን እየለቀቅን ስንወያይባቸው የነበሩ ጉዳዮች ላይ በአሁኑ ስብሰባችን ጊዜ ወስደን በነጻነት በግልጽነት መወያየት አለብን የሚል ስምምነት ገና ከመጀመሪያው የነበረን በመሆኑ ስብሰባችን በጣም ግልጽና ያሉ ችግሮችን በሙሉ አንስተን የተወያየንበት ስብሰባ ነው። ስለዚህም በጣም በጣም ውጤታማ ስብሰባ ተብሎ ሊወሰድ የሚችል ነው። በውስጣችን የነበረ ሰፊ መጠራጠር፣ አለመተማመን፣ እነዚህ ደግሞ በስራዎቻችን ላይ የፈጠሩት ከፍተኛ ችግር ያለ በመሆኑን ይሄንን ሳናፍር ሳንሸማቀቅ በሙሉ አውጥተን መወያየት በመቻላችን ነው እንግዲህ ስብሰባው የተሻለ መግባባት የተፈጠረበት፣ ጥሩ መግባባት የተፈጠረበት ነው ያልኩት። ይታያችሁና ሀገራችን እጅግ የሚያማልል በታሪኳ እንግዲህ ለባለፉት 25 ዓመታት በተጓዝንበት ጉዞ ትታወቅበት ከነበረው እጅግ አስከፊ ረሃብ፣ ጦርነት እና ጉስቁልና መውጣት የጀመረችበት ሁኔታ እንዳለ ይታወቃል። ይሄ በጣም የሚያማልል የሀገራችንን ህዳሴ ለማረጋገጥ የጀመርነው ጉዞ አሁን በደረስንበት ደረጃ በእኛ ቸልተኝነት እና እንደዚሁም ደግሞ በውስጣችን ያሉ ጉዳዮችን በአግባቡ መፍታት ባለመቻላችን ምክንያት የተለያዩ ቀውሶች ውስጥ ተዳርጋ እንዳለች የሚታወቅ ነው። የአሁኑ ውይይታችን የምርም ከልባችን ለመግባባት የሚያስችል ውይይት እንድናካሄድ ተስማምተን የገባንበት ውጤቱም ያማረ በመሆኑ ነው እንግዲህ እጅግ ጥሩ ነው ለማለት የቻልኩት። እኛ በአሁኑ ውይይታችን የምርም ከሰማይ በታች ያለ ነገር በሚገባ አቅርበን ለመጠራጠር ላለመተማመን መነሻ ናቸው ብለን ያሰብናቸው ነገሮች ሁሉም አመራር እያቀረበ ጊዜ ወስደን የተወያየንበት ነው። በእርግጥ ለ17 ቀናት ያክል ቁጭ ብለን ስንወያይ በህዝቡ ዘንድ ምን አይነት ነገር ይዞ ሊወጡ ይችላሉ የሚል ጉጉት እንደነበረ እናውቃለን። እኛም ይሄን ያክል ጊዜ ወስደን የተወያየንበት ዋናው ምክንያት የምር ውይይት ማካሄድ ስላለብን ሀገራችን አሁን ከገባችበት ሁኔታ በፍጥነት ማውጣት ኃላፊነት ለሚሰማው አመራር በሙሉ ወሳኝ መሆኑን ተገንዝበን ያደረግነው ውይይት ነው።
ይሄኛው ግን ለየት የሚያደርገው አሁን ያለንበት ሀገራዊ ሁኔታ ምንድን ነው? በየጊዜው የሚነሱ ችግሮችን ለመፍታት የሚቀመጡ አቅጣጫዎችና አካሄዶች አሉ። ከዛ ያልወጣ ነው ለምንድን ነው የሚለው በመጀመሪያ ደረጃ የዚህ ጉዳይ፣ የዚህ ግምገማ፣ የዚህ መድረክ ፋይዳ ምንድን ነው የሚለው ነገር ስራ አስፈጻሚ ኮሚቴው ለየት ባለ ትኩረትና ለየት ባለ ምዛን ነው ለመመልከት የሞከረው። በሀገራዊ ሁኔታችን ያለው በስኬት ውስጥ ያለ ሀገር ጎን ለጎን ደግሞ እንዲህ አይነት ችግሮችና ስጋቶች ሲያንዣብቡ ስኬትን ለማስፋትና እንዲህ አይነት አደጋዎችን በወቅቱ ለመቀነስ አሁን ያለንበት ሁኔታ መሪ ድርጅቱ ምንድን ነው ማድረግ ያለበት የሚለውን ሁሉም በዚህ ጉዳይ ላይ ደህና ነን ከሚለው አመለካከትና አካሄድ ወጣ ብሎ ያለውን ችግር በዝርዝር የመመልከትና ከራሱ ጋር የማስጠጋት ኃላፊነት በተሞላበት ሁኔታ ወደ መፍትሄው ሊያዳርስ የሚችል በጣም ግልጽና መሰረታዊ ለውጥ የሚያመጣ መተማመንና ውይይት እንደተካሄደ እዚህ ላይ ነጥቦቹን መጨመር ጠቃሚ ይሆናል ብዬ እወስዳለሁ።
የአሁኑን ግምገማ ለየት የሚያደርገው ሁላችንም እንደምንገነዘበው ኢህአዴግ በርካታ ውጣ ውረዶችን አልፎ በዚህም ሂደት በርካታ መልካም ነገሮችን በዚህ ሀገር እየሰራ የመጣ ፓርቲ ነው፣ ግንባር ነው። በዚህም ሂደት ደግሞ በርካታ ግድፈቶችም ያሉበት ፓርቲ ነው። እነኚህን ነገሮች እየሰራን በመጣንበት ጊዜ ሁላችንም እንደምንገነዘበው ከቅርብ ጊዜ ወዲህ በሀገራችን እየተፈጠሩ ያሉ ችግሮች፣ ከግራም ከቀኝም እየተፈጠሩ ያሉ ችግሮች ቆም ብለን ውስጣችንን እንድናይ እንድንፈትሽ የሚያስገድዱ ሁኔታዎች ስለሆኑ አጠቃላይ እንደ ፓርቲ ይዞታችን ምን ላይ ነው ያለ ነው የሚለውን ማየቱ ከዛ መጀመሩ አገሪቷን የሚመራ ፖለቲካውንም መንግስቱንም የሚመራ ፓርቲ እስከሆነ ድረስ ያንን ማየቱ የግድ ስለሆነ ይሄንን ግምገማ አድርገናል። እንግዲህ በዚህ ግምገማ ይህንን ለየት የሚያደርገው ነገር ቢኖር ቀደም ሲልም እንደተገለጸው ሁሉ ነገሮች በግልጽ በውስጣችን በቡድንም ይሁን በግልም ይሁን በፖለቲካ ድርጅቶች የኢህአዴግ እህት ድርጅቶች መካከል ያለው መጠራጠር፣ አለመተማመን በጣም ሰፊ ነው የነበረው። ይሄ ቁጭ ተብሎ ታይቶ ችግሩ ተለይቶ መፍታት ካልተቻለ አገርን መምራት አስቸጋሪ ስለሚሆን በዚህ ጉዳይ ላይ ደግሞ አሁን ያለንበት ሁኔታ ወቅታዊ ሁኔታ ከምንም በላይ ነው። አገር ሕልውና ጥያቄ ውስጥ ሲወድቅ ከግለሰቦች ክብር በላይ ነው፣ ከባለስልጣናት ክብር በላይ ነው፣ ከቡድኖች ክብር በላይ ነው የሀገር ሁኔታና ቁጭ ብሎ እያንዳንዱን ነገር በሚገባ በግልጽ ማየት አስፈላጊ ስለሆነ በዚህ ረገድ ባሳለፍናቸው 10ዎቹ ቀናቶች ውስጥ አሉ ብለን የምንላቸውን ጉዳዮች በግልጽ በማንሳት የሰማናቸውንም ያየናቸውንም የምንታዘባቸውንም ነገሮች በሙሉ በግልጽ አይተን በመነቃቀፍ በመወቃቀስ ችግሮቹ በሚገባ እንዲታዩ ለማድረግ ተሞክሯል።
እንደ አንድ ውጤት ነው የምናየው። ይሄ አመራር አንድነት፣ የሀሳብ አንድነት ተብሎ የተነሳው ከመጀመሪያው ጥያቄም የተያያዘ ነው። መድረኩ በጣም ወሳኝ መድረክ ብለን ነው የገባ ነው። ይህ መድረክ ታሪካዊ መድረክ መሆን አለበት ብለን ነው የሄድነው። ከተለመደው መድረክ በተለየ መልኩ ችግሮቻችንን በጥልቀት የምንፈትሽበት፣ ችግሮቻችንን በቅደም ተከተል የምናስቀምጥበት፣ ከዛ በተያያዘ መፍትሄዎችንም። ስለዚህ ለውጥ እናምጣ፣ ከጅምሩ ለውጥ እናምጣ ነው የነበረው። ከጅምሩ ለውጥ እናምጣ። ለውጥ እየመጣ አይደለም። ችግሮችም እየተባባሱ ናቸው እየሄዱ ያሉት። በጥልቀት የመታደስ እንቅስቃሴ ከአንድ ዓመት በፊትም ጀምረው ነው የነበር ነው። በሂደት ስንገመግም የተወሰነ ለውጥ አምጥተናል፣ ግን የተሟላ ለውጥ አላመጣንም የሚልም ነገር አስቀምጠን ስለነበረ ይሄ መድረክ የጀመርነው የጥልቀት የመታደስ እንቅስቃሴም የጎደለውንም ማሟላት ይጠበቅበት ነበር። ስለዚህ የጥልቀት የመታደስ እንቅስቃሴ ላይ ያየናቸው ጉዳዮች በዚሁ መድረክ በተሻለ ያው ጊዜም ወስደን ያየንበት አንዱ ምክንያት በተሻለ በዝርዝር ለማየትም የሚጠቅመን ስለነበረ፣ በሌላ በኩል ያላየናቸው ባለፈው ያላየናቸው አዳዲስ ጉዳዮችም እንድንፈትሽ፣ ስለዚህ ጊዜ መውሰዱ እንዲሁ ጊዜው ረዥም ነው በሚል ብቻ አንሄድም። ያየናቸው ብዙ ነገሮች ስለሆኑ ነው።